መሰለሽ? ምሳው በእኔ ወጪ ነው። ውሾ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታምሻል፣ ህመምሽ ይገባናል። እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት በቃ እቺን ነው የምታያት ቢያት።
ሌላ
የምድረ በዳ እህቴ የስደት እህቴ ቢያት፣ የስደት እህቴ
በራስሽ መንገድ በይው። የግድ ራሱ ያለውን መሆን የለበት። በራስሽ
የስደት እህቴ ቢያት።
ሌላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርግልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀይሜሽ ካስቀየምኩሽ አይደለም።
አስቀይሜሻለሁ፣ ይቅርታ አድርግልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምለው በእኔ በኩል ያለው።
ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሹ የቢያትና በጣም ወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ እኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሚን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ ባነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያችኋለሁ፣ ይቅርታ። ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም፣ ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ።
ያለው ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንዲሁም የሆን እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው። ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት መሆን የለብሽም።
አንሺልኝ በዚህ አጋጣሚ። ከሌላ ጋርስ block ተደራርጋችኋል? ውሽዬና ሌላ።
የሆነ ነገር ልበል። ሪም ጋ ወርቅ አለ፣ ሌላም ጋር ወርቅ አለ። ሌላ የምትሸጪው ነገር አለ ንገሪኝ። እዚህ ጋር በዚህ አጋጣሚ 12,600 ሌላ የምትሸጪው ድሪያ ሌላ okay። ድሪያና ወርቅ የምትፈልጉ ድሪያውን እንትና ጋር አለ። ድሪያውም ወርቁም እሷ ጋር አለ፣ ሌላ ጋር ወርቅ ደግሞ ለብቻው የምትፈልጉ ሪም ጋርም አለ።
ሪም እኔ ዮኒ ሪም ወርቅ ልገዛት ብዬ ስልኳን ሰው ሰጥቶኝ ብደውል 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 አታነሳም፣ ታውኩኝ። ከሌላ ገዛው።
የነፃ ወርቅ አለሽ?
No ፊራዬ፣ live ላይ ይኸውልህ፣ live ላይ ሆኜ ነው የደወልከው። ለዛ ነው እሺ ያልመለስኩልህ። Live ላይ ሲሆን ስልኩን ሳነሳ ይቋረጣል።
ስሚ እንጂ ልሸቅልሽ። ሪም የነፃ ግብዳ ወርቅ አለሽ እንዴ? ለማንኛውም ምችት ይበላችሁ፣ እግዚአብሔር ይጠብቃችሁ፣ በርቱ። ጠንካራ ሰራተኛ ናችሁ። ዱባይ መጥቻ አይቻለሁ። እመቤቴ አብዛኛው ሴቶቹ hustler ናቸው።
ቢዝነስ ጎበዞች ናቸው። ተፍ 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 የምትሉ ናቸው እና እግዚአብሔር ይባርክላችሁ።
ሮሚ ግን የት ሄዳ ነው? ሮሚ የት ሄዳ ነው? ይሁን ሮሚ የት ሄዳ ነው?
ተኛች እኮ ተኛች።
ሮሚማ ለጥ ብላ እያንኮራፋች ነው። አታይም? እንዲህ ብላለች።
ግን ዮኒ፣ በዚሁ አጋጣሚ ምን መሰለ፣ ይኸው አረብ ሀገር ያሉ ልጆች እንደዚህ specially ወደ ቢዝነስ ሲገቡ በጣም ነው proud ልንሆንባቸው የምንገባው።
Of course.
ለምን መሰለህ? ዋጋ ከፍለው ነው፣ በቀላሉ አይደለም እዛ ቦታ ላይ የሚደርሱትና በጣም ዋጋ ከፍለው ነው። እድሜያቸው አለ፣ ብዙ ነገር አለና ብዙ ዋጋ ከፍለው ስለሆነ support ልናደርጋቸው ይገባል። አብረናቸው ልንቆም እንደዚህ ጭቅጭቅ ምናምን ሲፈጠር ቶሎ ማስማማትና ቶሎ ጉዳዩን እንትን ማድረግ ነው እንጂ እንደዚህ እንትን
Side መያዝ የለብንም። እውነት ነው።
የለብንም። አዎ፣ side መያዝ ሳይሆን መቆጣትና መገሰጽ።
አሜሪካ ቢሆን ችግር የለውም።